በጣም አሳዛኝ ቪዲዮ አለ፣ አሳያችኋለሁ። ማለት በጣም ነው የሚያስደነግጠው። ማለት ሰው አጥፍቶ ይቅርታ ማለት አንድ ነገር፣ በ confidence ደግሞ ልክ እንዳደረገ ሰው ሆኖ ማውራት ደግሞ በጣም ሌላ ነገር ነው።
ሁላችሁ የምትሆኑ ይሄን እውነታ እወቁ። እኔ በቃ ወስጃለሁ፣ ግን አሁን እጄ ላይ ብሩ የለም። ሰይጣን ሀሳብ ብዙ ችግር ነበረብኝ፣ አጥፍቼዋለሁ። የ family ችግርም የብዙ ነገር ችግር ነበረ፣ አጥፍቼዋለሁ። በቃ እጄ ላይ ብር የለም። አካውንቱን እሸጠዋለሁ፣ እሰጠዋለሁ።
ሰው ሆኖ ማይሳሳት የለም። ግን ሰበብ ማብዛት የሰው ጊዜ ከማቃጠል ከመጀመሪያው guys በቃ ወስጄዋለሁ፣ አጥፍቼዋለሁ። ቀን ስጡኝ፣ በቃ።
አለሙ ቢጫ እኮ ተረጋጋ። ሚውት አጥፋለሁ።
እንትን ብዬ አይደለም እናቴ ትም ከምሬ እኮ ነው። ለሌላውም ትምህርት ይሆናል። እኔ መናገር ካለባችሁ ሳትፈሩ ተናገሩ። እያስገባች የሚሳደብም ካለ ይሳደብ። ለሌላው አሉ። እኔ ብቻ አይደለሁም።
ለውጥ አያመጣም።
በደንብ የእርዳታ ቪዲዮ የሚሰራ ብር ሳይዝ ሳይወስድ የሚሰራ የለም።
እኛ ብሩን ነው የምንፈልገው።
ይሄ እውነታውን ነው የምነግራችሁ።
ታዲያ አትነግሩንም፣ አትነግሩንም፣ አትነግሩንም።
ሳርዬ እድል ስጪው ያጋልጥ። ሌላም ሰው ካለ ይጥራና ስማቸውን ያጋልጥ።
አትነግሩንም። እኛ እንዴት እንወቅ? ይሄንንም እኮ እሱ ልጁ እኮ አንተ
ሞኝነቱን ያቆማል።
በቃ እንደኛ TikToker ተራ ቲክታከሮች ማንም ቢሆን ጥቅሙ ይሄ ነው። በቃ ለፍቶ ስራውን ጥሎ እንትን የሚለው ለህሊናው ብሎ አንድ የሚሰራ የለም። የሚያገኘው ከ coin የሚቆርሰዋል እያንዳንዱ ማለት ነው። እያንዳንዱ ይወስዳል፣ ያገኛል። ስለዚህ መረጃ እንትን የህመሙ ማለት ነው።
የሞራል ልዕልና የሚባል ነገር አለ። በጣም በጣም አስከፊ የሆኑ ነገሮች ነው እያየን ያለ። መጀመሪያ ራሱን መርዳት የማይችል ሰው፣ ራሱን ያላሸነፈ ሰው ሰውን ለመርዳት ይነሳል። ይኸውን በጣም ትልቅ ስህተት ነው። በጣም social media ላይ especially በቲክታክ ላይ በጣም ብዙ ራሳቸውን ገና ያልረዱ ሰዎች ሰው እንረዳለን ብለው የሚሄዱበት መንገድ በጣም የተሳሳተ ነው። ከስህተቱ ባሻገር ደግሞ በጣም በ confidence ያንን ነገር በትክክል እንዳደረገ ሰው ነው react የሚያደርጉትና በጣም አስደንጋጭ ነው። አሁን እንደኔ 90ዎቹ ላይ ያደገ ሰው ምናምን ብዙዎቻችን የሚሰማን ስሜት አለ። በጣም disciplined ነን። ምክንያቱም የሰው ነገር በጣም ከባድ ነው። በሰው ስም በታመመ ሰው ስም ገንዘብ ሰብስበህ ወይ እረዳለሁ ብለህ ያንን ነገር አግኝተህ ሰው ልጅ
በቃ እሱ እኮ እንደዛ ከሆነም አይድንም ብዬ ብሩን ተጠቀምኩበት። እኔ ደግሞ እንደሱ አንቺ እንደምታስቢው አላሰብኩም። ሀቢባ፣ አንቺ እንደምታስቢው አላሰብኩም። ህዝብ
አንተ የፈጠርከው ይመስል ያንን ሰው አይድንም ብዬ ነው ያሰብኩት እና ያንን ገንዘብ አልሰጠውም ብሎ ማውራት ራሱ በ confidence በጣም አሳፋሪ እና ነውር የሆነ ነገር ነው። እንግዲህ ጊዜው እናውቃለን፣ ኑሮ፣ ኢኮኖሚያችን፣ ብዙ ነገር፣ ወጣት ሆነ ገንዘብ ማጣቱ ብዙ ነገር challenge ሊሆን ይችላል። ነገር ግን ዛሬ ወጣት ሆነን የወሰድነው ሳንቲም እድሜ ሰጥቶን ደግሞ ስናረጅ የምንሸማቀቅበት፣ ስንበስል የምናፍርበት፣ ልጆቻችን ያን ነገር ሲያዩት የሚያፍሩበት የሚሸማቀቁበት ነገር ይሆናል። ምክንያቱም ሲጀምር የኛ አይደለም። ሲቀጥል ራሳችንን ጻድቅ አድርገን ነው ልንረዳ ያንን ነገር የወጣ ነው፣ ሰውን እንርዳ ብለን ማለት ነው፣ ራሳችንን ሳንረዳ። ይሄ ደግሞ በጣም አደገኛ አካሄድ ነው። ምክንያቱም አንደኛ ነገር በጣም የሚረዱ ሰዎችን ራሱ እድልን መዝጋት ነው። ሁለተኛ ነገር ሰው አጥፍቶ ራሱ ማፈር መቻል አለበት። በ confidence በዚህ ደረጃ የሰውን ገንዘብ አሰባስበህ ምን ብለህ በምን ሞራል ልና አልሰጥም ብለህ እንደምታወራ ራሱ በጣም ነው የሚከብደው። እኔ አሁን የሚያሳስበኝ ዛሬ ላይ ያን ነገር ልጁ ማድረጉ ሳይሆን ነገስ የኔ ልጅ ምን ይማራል የሚለው ነገር፣ ነገስ ያንተ ልጅ፣ ነገስ ያንቺ ልጅ ምን ይማራል? እንዴት አይነት ትውልድ ነው የሚሆኑት? በጣም ከባድና በጣም አስፈሪ ሁኔታ ላይ ነው ያለን። ቢያንስ ሀሳብ ያለው ሰው መናገር አለበት። እንደ ነገሮች ማድረቅ አለበት። ልክ እንዳልሆነ ማሳየት መቻል አለበት። ያለበለዚያ ይሄ ልምምድ በጣም አደገኛ ነው። ነገ ከነገ ወዲያ አሁን ዛሬ ላይ ግለሰብ ስለሆነ አይደለም። አሁን ይሄ ልጅ መሪ ቢሆን ብዬ ሁሉ አሰብኩ። እኔ አሁን የሰውን ገንዘብ በእርዳታ የሰበሰበ ሰው ነገ ሀገር ቢመራ እድሉ ቢገጥመው ምንድን ነው ልንሆን እንችላል? እያችሁ እንዲህ አይነት የሞራል ልዕልናቸው የወረዱ ሰዎች ናቸው። እንግዲህ በታሪክ አጋጣሚ ፖለቲካ ውስጥ ይገቡና ሀገርንም ሕዝብንም ወደ የማያባራ እልቂት፣ ወደ የማያባራ ችግር ውስጥ የሚከትት በጣም አደገኛ አካሄድ፣ በቀላል መንገድ አይተን ልናልፈው የምንችለው ነገርም አይደለም። በጣም ቢያንስ ቢያንስ እንዲህ አይነት ሰዎችን ከአካባቢያችን ማራቅ ማግለል ነው ያለብን። ምክንያቱም ስህተቱን በ confidence የሚያወራ ሰው already አትለውጠውም። አውርተህ ይሄ ነገር እንዲህ ነው ምናምን ብለህ ተመካክረህ የምትለውጠው አይደለም። ልክ ነኝ አይነት ነው ማለት። አንድ ታማሚ አለ። የዛን ታማሚ ገንዘብ አሰባስብለታለሁ ተጎድቷል ብለህ አሰባስበህ ከዛ ዶክተር አይድንም ስላለው፣ ንግግሩ ራሱ ማለት ነው፣ አይድንም ስላለው ገንዘቡን ወሰድኩት ማለት ሞራል ይፈልጋል። በጣም ምን አይነት ማለት አለማሰብ ይፈልጋል። ሰው አለመሆን ይፈልጋል። በመጀመሪያ ደረጃ ፈጣሪ አይደለም እንዲህ ብለህ በ confidence ሰው አይድንም ብለህ ለመናገር ራሱ በጣም የሞተን የሚያስነሳ አምላክ የሚያምን ሰው በጣም ከባድ ነው። አይድንም ብለህ ያን ሰው እሺ አይዳን ማን ፈቅዶልህ ነው? ለታመመ ሰው ብሎ ሰው የረዳውን ገንዘብ ስለማይድን ወሰድኩ ብለህ ራሱ መጣ በ confidence ማለት በጣም አደገኛ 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 ልምምድ ነው። አደገኛ ልምምድ። ያው የእኛ ሰው ደግሞ ትንሽ ሰው ተጎዳ ሲባል፣ ሰው ጉዳት ደረሰበት ታመመ ሲባል ለመርዳት የሆነ ለመናገር በጣም ቀና ህዝብ ነው ያለው። ሰው አረብ ሀገር እየኖረ በሰራተኝነት የሰው ቤት እያጠበ እያጸዳ ነው ገንዘቡን የሚልከው። ዝቆም አይደለም። አውሮፓም ቢሆን ማደያ እየሰራ፣ ሱፐርማርኬት እየሰራ፣ ጽዳት እየሰራ፣ እቃ እያጠበ ነው ገንዘቡን የሚልከው። ድንገት ሸምጥጦም አይደለም፣ ግን እኔ ይሻላለሁ ቢያንስ ከዛ ሰው ብሎ አስቦ ነው። ሰው ያን ሁሉ ሳንቲም donate አድርጎ ሰው የሰው ህይወት ለማዳን ለማትረፍ እዛ ነገር ውስጥ የሚገባውና አንደኛ ሰጪዎቹም በጣም ነው ሞራላቸው የሚነካው። ችግሩ እንዲህ አይነት ነገር ሞራል ላለው ሰው ነው የምናወራው። ሞራል ለሌለው ሰው ምንም አይደለም። በቃ እሱ ውጪ ነው ሰራ፣ ሰውየው አይደለም ተጠቀምኩት ብሎ የሚያወራን ሰው በምን የሞራል ልዕልና እንደምታስረዳውም አታውቅም። ግን በጣም አደገኛ መስመር ላይ ነው ያለነው። እጅግ በጣም አደገኛ መስመር ላይ። ተው ተው የሚል ሰው ያስፈልጋል። ልክ አይደለም የሚል ድምፅ መብዛት አለበት። በጣም ነውረኛና ልክ ያልሆነ ድፍረት ያላቸውን ሰዎች የሚገስጽ ትልቅ community ይፈልጋል። ትልቅ ሀሳብ ያላቸው ሰዎች social media መቆጣጠር መቻል አለባቸው። ቀናነት ያላቸው፣ ልብ ያላቸው ሰዎች። ቀናነትህን ዝም ብለህ ቤት ይዘህ ብትቀመጥ ከዘመኑ ጋር ጥቅም የለውም። ያለን መልካም ሀሳብ ቤት ይዘህ ብትቀመጥ ከጊዜው ጋር ጥቅም የለውም። ተደራሽ መሆን አለበት። ሀሳብ ሁሉ ዛሬ ስልክ ላይ ነው። ሁሉም የራሱ ሚዲያ አለው። ሁሉም የራሱ ሚዲያ ስላለው እዛ ሚዲያ ላይ መልካም ነገርን ነው መሙላት ያለበት። አሁን ሌብነቱ፣ ውሸቱ ነው social media ውን ያጥለቀለቀው በሚያሳዝን ሁኔታ። ደግሞ ተከታይም አላቸው። የሚገርመው ነገር እሱ ነው። ግማሹ ለመቀለድ ይከተላል፣ ግማሹ ለመሳደብ ይከተላል፣ ግማሹ ባለማወቅ ይከተላል። እነዚህን ሰዎች ቢያንስ እነዛን ሰዎች ከ social media የማጥፋት እንኳን ስራ መሰራት አለበት። አለመከተል፣ ምንም ማድረግ ሳይሆን አለመከተል፣ አለማየት፣ እነዛን ሰዎች follow አለማድረግ። አንድን ሰው ግን follow ስታደርጉ የኔን ሀሳብ follow ታደርጋላችሁ፣ ትደግፋላችሁ ማለት ነው። ትልቁ እኮ ነገር ይሄ ነው። ሰው ተከታይ ሲኖረው እሱን ሀሳብ የሚደግፈው ነው ማለት ነው ያ ሰው። ስለዚህ እርግጠኛ ነኝ ሰው ሌብነትን፣ ዘረፋን፣ ውሸትን፣ በሰው ህመም መቀለድን፣ መሳለቅን የሚደግፍ ሰው አለ ብዬ አላምንም።
ስለዚህ ቢያንስ እንኳን እነዚህ አይነት ሰዎችን ከ social media ው እንዲጠፉ ማድረግ ይቻላል፣ ባለመከተል፣ የእነሱ ድምፅ እንዳይሰማ በማድረግ። ዛሬ ሰርቆ በዚህ ደረጃ ያወራ ልጅ ነገ እሱን የሚያይ ዛሬ አይቶት ነገ ምን ሆነ እሱ ብሎ ነገ ደግሞ አንዱ ሌላ ነገር ያደርጋል። ነገ ደግሞ አንዱ በኩላሊት ሰበብ ወይ በስደት ሰበብ ሌላ ነገር ሰብስቦ ደግሞ ያን ነገር ያደርጋል። ይሄ አዲስ ነገር አይደለም። By the way የልጁ የመጀመሪያ ሆኖ አይደለም። ብዙ እንደዚህ የሚያደርጉ ሰዎችም አሉ። በሚያሳዝን ሁኔታ ሰው ለመርዳት በ percent ም የሚረዱ ብዙ ሰዎች አሉ። ያሁን አደገኛ አካሄድ ነው እኔ ብዬ የማምነው ማለት ነው። ከረዳ ቀጥታ መርዳት ነው በቃ አንተ ጋም ሳይመጣ ምንም ነገር እንጂ እንደ ቢዝነስ በታመመ ሰው ራስን ማበልጸግ፣ በተቸገረ ሰው ራስን ማበልጸግ፣ ስንት ዓመት ልንኖር ነው? ምን ያህል እድሜ ልንጨምር ነው? የምንሰራው፣ የምንለፋው፣ የምንጥረው፣ ራሳችን ለመለወጥ የምንሄደው እኮ መች እንኑር መች እንሙት ሳናቅ በተስፋ ብቻ ነው። ሰው ተምሮ ተመርቆ አግብቶ ዓመት ሳይሞላው ህይወቱ ሊያልፍ ይችላል። አያችሁ፣ በ30 ዓመቱ በ35 ዓመቱ ሊሞት ይችላል። ግን እዛ ጋር ለመድረስ ምናልባት 20 ዓመት በስራ በትምህርት ምናምን አሳልፏል። ገና መኖር ሲጀምር ሊሞት ይችላል። የህይወታችን መጨረሻ አናውቀውም። ቢያንስ ግን ስናልፍ ቢያንስ ቢያንስ እንኳን ዓለም ላይ ሸክም የሌለብን ሰዎች መሆን አለብን። የሰው እንባ የሌለብን ሰዎች መሆን መቻል አለብን። ሌብነት የሌለብን ሰዎች መሆን መቻል አለብን። እንደው ቢያንስ ዛሬም ልሙት ነገም ልሙት አናውቀውም፣ ትኬታችን መቼ ተቆርጦ እንደምናልፍ። ግን ምግባራችን ነው የማያልፈው። ቀላል ሊመስል ይችላል ዛሬ ላይ ይወሰዳል ምናምን፣ ከዛ ሰው ይረሳዋል። ያው የኛ ህዝብ ደግሞ መርሳት ላይ ጎበዝ ነው ብለን ስለምናስብ ግን አይረሳም እንዳይመስላችሁ። የሚረሳ ህዝብ አይደለም። ስለሚተው ነው። ንቆ ይተውሃል። ንቆ ሲተውህ የረሳው ይመስልሃል። አንተ mature ሆነ በቃ እንዲያረኩ ከዛ በኋላ በቃ ሰው የኢትዮጵያ ህዝብ ምናምን አልኩኝ ምናምን ትላለህ። ከዛ no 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 ይንቅሃል እና ይተውሃል። ስለሚተውህ ነው፣ ስለሚረሳው አይደለም። ስለዚህ የሚቀመጥ ምግባር ስለሆነ አንተ ብታልፍም ስራ የሚቀመጥ ስለሆነ ለቤተሰብህ ለራስህም እንደ profile ስለሚሆን ቢያንስ እንደው ጥሩ ሰው መሆን እንኳን ባንችል መጥፎ አለመሆን እንችላለን። በቃ ጥሩ ሰው መሆን እንኳን ባንችል መጥፎ ሰው ሳንሆን stable የሆነ ነገር አድርገን ራሳችን የምንኖርበት መንገድ አድርገን መሄድ እንችላለን። በቃ ሰውን ሳንጎዳ የራሳችን ህይወት ሀሳባችን፣ ህልማችን እያደረግን መሄድ እንችላለን። ግን መጥፎ ሰው ለምን እንሆናለን? ለምን ማለት በጣም ከባድ ነው። በምን ስነ ልቦና እንደዚህ እንደምትሆኑ የእውነት እኔ በጣም ነው የሚገርመኝና እንዲህ አይነት ሀሳቦችን ለማንሳት የፈለግኩት ለዛ ነው። ማለት ልክ አይደለም መባል ያለበት ነገር ልክ አይደለም መባል አለበት። መባል ብቻ ሳይሆን ያ ነገር እንዳይቀጥል እንዳይገፋ መደረግ መቻል አለበት። ምክንያቱም ልክ ስላልሆነ፣ ልክ አለመሆኑን ሁላችንም ስለምናምንበት፣ ስለተነገረ ሳይሆን ሲታይ ስለሚታወቅ ከፍተኛ ጥንቃቄ ያስፈልጋል። አሁን ላለው ለሱኛው ሳይሆን ለሚመጣው ነው ማሰብ፣ ለልጅ ነው ማሰብ፣ ለትውልድ ነው ማሰብ። እኛ ስንሞት ያው 3 ቀን የሚለቀስልናል ወይ ሳምንት ያልፋል፣ አለቀ። ማን ነበር ምን ነበር ሲባል ደግሞ የሚቀመጥ ታሪክ አለ ዓለም እስካለ ድረስ። ዛሬም ድረስ እኛ ስንፈጠር የነበሩ ሰዎች እኮ በበጎነት ያለፉ ሰዎች ዛሬም ድረስ እናስታውሳቸዋለን። ዛሬም ድረስ እንደ ምሳሌ እናነሳቸዋለን። Already እነዛ ሰዎች ካለፉ በጣም ቆይተዋል። ከመቃብር በላይ ነው የሚሆነው ምግባር እና ማፈርም አለብን። እንደዚህ አይነት ነገር የምናደርግ ሰዎች ማፈር አለብን። ከአንድ እንጀራ በላይ ለማንበላው ነገር ተጨማሪ የህይወት መንገድ፣ ለምሳሌ 100 ዓመት መኖር ብፈልግ ያንን ነገር ስላደረኩ 100 ዓመት አልኖርም። እኔ እንደው ትርፍ እንኳን አለው ብንል ትርፍ እኮ የለው፣ አናደርገው። የሰውን እንባ፣ የሰውን ላብ፣ የሰውን ህመም ተጠቅመን የምናገኘው ውጤትም ስኬትም ልንታይ እንችላለን። አሁን አሁን ለታይታ ገንዘቡን ይዘን ወይ መኪና ገዝተን ምናምን ልንታይበት እንችላለን። ምናልባት በገዛነው መኪና ተገልብጠን ልንሞትም እንችላለን። በጣም በሚያሳዝን ሁኔታ ለፈጣሪም ሳንቀርብ ማለት ነው። ስለዚህ ራስ መግራት ጥሩ ነው። ማሰብ ጥሩ ነው። መረጋጋት ጥሩ ነው። መዘመናችንን ሌብነት ትክክል ነው ብለን እንድናምን የሚያደርግ ሁሉ situation እንዳለ ይገባኛል። ግን ልክ መሆን አለበት ብለን የምናምነውን ነገር እንዴት መሆን እንዳለበት ማሰብ መቻል አለብን። በዛ መልኩ ነው የምረዳው። ለማንኛውም ሀሳቤን ከወደዳችሁት subscribe በማድረግ፣ like፣ comment በማድረግ ሀሳባችሁን አጋሩኝ። ወዳችኋለሁ። መልካም ጊዜ።